በደቡብ ክልል በተደራጀ መልኩ በተከናወነ የተፋሰስ ልማት ስራ የአፈር ለምነትን በመጨመርና የተሻሻሉ አሰራሮችን በመከተል የአርሶ አደሩን ምርትና ምርታማነት ማሳደግ መቻሉ ተገለጸ። የጌዲዮ ዞን እርሻና ተፈጥሮ ሀብት መምሪያ እንዳስታወቀው በዘንድሮ የተቀናጀ የተፋሰስ ልማት ስራ ከ800 ሺህ በላይ ሕዝብ በማሳተፍ ከ35 ሺህ ሄክታር በላይ መሬት ለማልማት ታቅዷል። በዚህም በዞኑ ለ30 ቀናት የሚቆየው የተቀናጀ የተፋሰስ ልማት ስራ በቡሌ ወረዳ በኮቸሬ ቀበሌና በገደብ ዳረቶ ቀበሌ በይፋ ተጀምረዋል። የደቡብ ክልል ዋና አፈ ጉባኤ ወይዘሮ ህይወት ኃይሉ የሚፈለገውን ለውጥ ለማምጣት የሁሉም ርብርብ ያስፈልጋል ብለዋል።
የአፈርና ውሃ ጥበቃ ስራችን ውጤታማ እንዲሆንና አጠቃላይ አረንጓዴ ልማት ኢኮኖሚው መሰረታዊ ለውጥ እንዲያመጣና እንዲረጋገጥ ከማድረግ አንጻር በርካታ ስራዎች ተሰርተዋል። በተለይ እነዚህ አይነት የተፋሰስ ልማት ስራዎች ምርትና ምርታማነትንም ጭምር ለማሳደግ ያለው ፋይዳ እጅግ በጣም ከፍተኛ ነው።
አርሶ አደሮቹ በበኩላቸው ከዚህ በፊት በተሰሩ ስራዎች አሁን ላይ ለውጥ እየታየ ነው ብለዋል።
እየተሸራሸረ የሚሄደው መሬት መንግስት ይህንን ፖሊሲ ሰጥቶልኝ ከሰራን በኋላ ውጤታማ ሆነና
አሁን ደግሞ ለወደፊት ይሄ ብቻም ሳይሆን የቀረ ቦታ ሁሉ በዚህ አካሄድ ሰርተን አገሩን እንድንለማ እንፈልጋለን።